አትለፍ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። ስለዚህ የዛሬውን ቀን እግዚአብሔር ዕድሜ ቀጥሎ የሰጠ ሰው ጌታን አመስግን። ለዚች ደቂቃ ያደረሰህን እግዚአብሔርን ባርኮ። ቀን ሊሆን ይችላል፣ ማታ ሊሆን ይችላል፣ ሌሊት ሊሆን ይችላል። እችን ቪዲዮ ስታይ ስለዚህ ብዙዎች በዛሬው ቀን በዚች ሰዓት አንተ የምታያት ሰዓት ቀን ከሆነ ቀን ወንድሜ፣ ማታ ከሆነ ማታም ሰዎች 2 ሰዓት 3 ሰዓት እስከ 3 ሰዓት ይቀጣጠራሉ። ከዛም አልፎ ይቀጣጠራሉ። ነገር ግን ለዛ ቀጠሮ ያልደረሱ ብዙዎች አሉ። ምክንያቱም ምንድን ነው ቢባል አንዱ አንዱ በምክንያት በመኝታ ላይ ቀርቶ ቀጠሮውን አሳልፈኝ ይላል። አንዱ አንዱ በመንገድ እየሄደ ቀርቷል። አንዱ አንዱ ከነ አካቶ ከዚች ዓለም በሞት ተለይቷል። በዓለም ላይ ማለት ነው። ስለዚህ ዛሬ በኢየሱስ ክርስቶስም ለዚች ሰዓት ያደረሰሽ ያደረሰ ሰው በጤንነት ዛሬውን ቀን እየተቀበልክ በበሽታ ያልተቀበልክ ሰው ጌታን አመስግን። ሃሌሉያ። በበሽታ ያልተቀበልክ ሰው ንጹሕ ሕሊና ንጹሕ አእምሮ ተሰጥቶልህ ተፈቅዶልህ የማሰቡ ችሎታ እግዚአብሔር አሳልፎ የሰጠ ሰው ጌታን አመስግን። በዚህ ሰዓትና ደቂቃ እግዚአብሔር ለእኔና ለእናንተ ስለሰጠን ሰላም ጌታ እየተመሰገነ ይሁን። ምን እንላለን? ምንም የለንም። ምንሰጠው ነገር የለም። ብር አይፈልግ፣ ወርቅ አይፈልግ፣ ልብ ብቻ ይፈልጋል። ቅድስና ብቻ ይፈልጋል። በቅድስና ስሙ እንድንጠራ ይፈልጋል። በቅድስና ከፍ እንድናደርገው ይፈልጋል። ስለዚህ ዛሬ በጨለማ ውስጥ ላለች ነፍስ ዛሬ ማምለጥ ይሁንላት፣ መሻገር ይሁንላት። በጨለማ ውስጥ ያላችሁ በኢየሱስ ክርስቶስም ዘመኑ መጨረሻ ነው። ወንድም እህቴ ንስሐ ግባ። የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል ስናገር፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። ፍርድ ቀን እንዳለ ልታውቁ ይገባል። አውቃችሁ በችልትነት የምትመላለሱ ወደ ውሳኔ የምትደርሱበት ዕለት ይሁንላችሁ በኢየሱስ ክርስቶስም። በዚህ ሰዓትና ደቂቃ በሕመም ውስጥ ያላችሁ ውሃ አዘጋጁ፣ ውሃ አዘጋጁ። ይህንን ውሃ ስትጠጡ በውሃ ላይ እንጸልያለን። በውሃ ላይ አልፎ እግዚአብሔር ክብሩን ይገልጣል፣ ታምሩን ይገልጣል። የሚታመም ሰው ይፈወሳል። በጭንቅ ውስጥ ያለው በኢየሱስ ክርስቶስ ከጭንቀቱ ነፃ ይላቀቃል። ከዚህ ሰዓት ጀምሮ በአእምሮሽ በሕሊና ውስጥ የምታቅደውን የምታስበውን ሐሳብ ላይ የእግዚአብሔር አብሮነት ይገለጻል። ጸልያለሁ በኢየሱስም። ይሄ ከማድረግ በፊት ለአንዲት ነፍስ በዚህ ሰዓት በስደት አገር ሊሆን ይችላል። ወንድሜ በስደት አገር የሆናችሁ ወደ እግዚአብሔር ቤት መሄድ እየፈለጋችሁ ሁኔታዎቹ ስላልተመቻቸ ነገ ዛሬ ንስሐ እገባለሁ የሚል ሐሳብ ያላችሁ ሰዎች በስደት አገር ላይ ሆናችሁ፣ ስለዚህ እቺ ጸሎት ጸልዩ፣ ከእኔ ጋር ጸልዩ። እጆቻችሁ ወደ ላይ አድርጉ። ጌታ የምትቀበሉ እችን ጸሎት ጸልዩ። እግዚአብሔር አመሰግናለሁ፣ እድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ቀሪ ዘመነ በቤት ይለቅ። ስለሰማኝ ከፍ በል። በኢየሱስ ስትል ልመና ይስማ። አሜን። እግዚአብሔር ሰምቶታል። እች ደቂቃ እች ሰዓት የምታደርጉትን ነገር ነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የምታመልከውን church በመጠጋት እዚው ጋር ንስሐ እንደገባችሁ ነግራችሁ እዛ ደህንነት ትምህርት ያስተምሯችኋል። እዛው እንዶ ጥምቀት ይሰጣችኋል። ያመነ የተጠመቀ ይድናል ስለምል። ስለዚህ ወንድም እህቴ ሰላማችሁ ረፍታችሁ ይብዛ። ስለዚህ አሁን ግን የምትታመሙ የሚያማችሁ ቦታ ያዙ። ከዚህ ሰዓት ጀምሮ ህመሜ አይሆንም። ከዚህ ሰዓት ጀምሮ በአንቺ ላይ ጠላት ያሳወጀ አዋጅ አይሰራም። በጌታ በኢየሱስ ክርስቶስም አትሻገርም፣ ማመለጥ አትችልም የምልሽ እያየ እግዚአብሔር አንቺን እኔን ያከብራል። ስለዚህ ጸልያለሁ። ውሃ ያዙ በእጆቻቸው ላይ የምትታመሙ ሰው ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። ስለሰጠን እድል ጊዜ ክብር፣ ስግደት፣ ውዳሴ ላንተ ይሁን። በዚህ ሰዓትና ደቂቃ ከትችት ወጥቶ ከቀልድ ወጥቶ አንተ በአንድም በሌላም ትናገራለህ ያልከውን ቃል አስተውሎ አሜን ለምትልና ለምል ሰው ከያዛቸው ደዌ በሽታ ነፃ አውጣቸው። ይህ ውሃ በእጆቻቸው ላይ ይዟል። በጭንቅ ውስጥ ያለው ከጭንቀት ይላቀቁ በኢየሱስ ክርስቶስም። ቀን ሌሊት ያስለቀሳቸውና ከሰው በታች ያስደረጋቸው በሽታ ጠላት በእነሱ ላይ ያሳወጀ በሽታ እንድታነሳ ጸልያለሁ። ሰላማቸው ይብዛ፣ እረፍታቸው ይብዛ። ከዚህ ሰዓት ጀምሮ ይንቀሳቀሱ። ይህ ውሃ እንደጠጡ ይንቀሳቀሱ፣ ይፈወሱ፣ በኢየሱስ ክርስቶስም ይፈወሱ። ስራ ያጡ ስራ በሮች ይከፈትላቸው። መካን ከሆነች ትውለድ። ጭንገፎች ይነሱ፣ መርገሞች ይነሱ፣ ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። ትዳር መስርቶ ያሉ በጭቅጭቅ ውስጥ ያሉ መታረቅ ይሁን፣ ሰላም ይሁን፣ እረፍት ጊዜ ይሁን። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። የእነሱ ንግድ እንዳይጨነግፍ በኢየሱስ እጸልያለሁ። ስራ አጥቶ የሚንከራተት ሰው ይሄ ስራ አልተመቸኝም፣ ከመንፈሳዊ ሁኔታ ጋር አይሄድም፣ የተመቸ ስራ በሮች ክፈትልኝ ለምትልና ለምል ሰው በኢየሱስም ክፈትላቸው። ከዚህ ሰዓት ልመናቸውን ስማ። በጌታ በኢየሱስ ክርስቶስም በዚህ ሰዓት እግዚአብሔር በፊት እናቀርባለን። እግዚአብሔር አባታችን አምላካችን ሆይ አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ምሕረት ይቅርታ ኢትዮጵያ በኢየሱስ ክርስቶስም ትታይ፣ በምሕረት ትታይ፣ በይቅርታ ትታይ። እግዚአብሔር ሆይ እጸልያለሁ። መረጋጋትን ዘመን አምጣ፣ ለኢትዮጵያ አምጣ። መረጋጋት ዘመን ይሁን፣ ለኢትዮጵያ መረጋጋት ዘመን ይሁን። ሰዎች ስራ ፍለጋ በመንገድ ላይ እየሄዱ ይሞታሉ። በኢየሱስም ይሄ ዘመን በቃ በል፣ ስደት ጊዜ በቃ በል። በኢየሱስ ክርስቶስ በኢትዮጵያ ላይ በኢየሱስም በረከቷ ምንጯ ይታይ፣ በኢየሱስም ይታይ። ሰዎች ስራ ፍለጋ እየሄዱ አይሞቱ። በኢየሱስ ክርስቶስ ሰዎች በየአገራቸው በየቋንቋቸው የሚሰሩበት ስራ እድል በሮች ይከፈቱ። ሁሉ ስለምታደርግ ከፍ በል፣ ስለሰማህን ከፍ በል። ይህንን የሚሰሙ ሁሉ ከክፉ ይጠበቁ። በእግር ሲሄዱ፣ በመኪና ሲሄዱ፣ ሰው በሰራው ሰራሽ ላይ፣ በአየር ላይ በሚሽከረከረው በሚሄዱበት ጊዜ ከድንገተኛ አደጋ ሞት ሰውራቸው፣ ጠብቃቸው። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ደግሞ ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስም ስትል ደግሞ ልመናችን ስማ። አሜን። ክብር ለወደደን ጌታ ለእስራኤል ቅዱስ ለእግዚአብሔር ይሁንለት። ይህንን ጸሎት በእምነት የጸለየችና የጸለየ ሰው ከዚህ ሰዓት ጀምሮ መልካም ይሆናል። በጌታ በኢየሱስ ስም መልካም ይሆናል። ወንድም መልካም ይሆናል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ ስሙ እንድንጠራ እድል ተሰጥቶናል። እድል ተፈቅዶናል። ሃሌሉያ! እድል ተፈቅዶናል። ንጹህ አየር እየተነፈሰን፣ ንጹህ አየር እየተነፈሰን ገባችሁ? ክብር ይሁንለት፣ ስግደት ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት፣ ለነገስታት ንጉሥ ለጌቶች ጌታ ይሁንለት። ወንድሜ እህቴ፣ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ እግዚአብሔር ይህንን ጊዜ ሰጥቶናል። ክብር ለአብ፣ ክብር ለወልድ ይሁን። ስለዚህ በዚህ ሰዓት በኢየሱስ ክርስቶስ ሀብት ፍለጋ ዲያብሎስ ጋር ጎራ አትበሉ፣ ሰይጣን ጋር ጎራ አትበሉ። ጎራ ወደ ኢየሱስ ነው። እግዚአብሔር ብር ይሰጥሃል፣ ሀብት ይሰጥሃል። ዲያብሎስ ብር ይሰጥሃል፣ ሀብት ይሰጥሃል። በእውነት ያርድሃል፣ ያጠፋሃል። እግዚአብሔር ካዘጋጀልህ ከሕይወት መዝገብ ላይ ስም እንዲፋቅ ያደርጋል ከአመፅ እየተነሳ። ስለዚህ ዛሬ ተመለስ፣ ንስሐ ግባ። ጠላትን አትከተል፣ ዲያብሎስን አትከተል። ዲያብሎስ ያርድሃል፣ ያጠፋል። ኢየሱስ ሕይወት ነው። እግዚአብሔር ሰላም ነው። እግዚአብሔር እረፍት ነው። ስለዚህ እግዚአብሔር እረፍት ይሰጣል። እረፍት ላጣ እረፍት ይሰጣል። ሀብት ላጣ ሀብት ይሰጣል። ሰላም ላጣ ሰላም ይሰጣል። ዓለም እርካታ አትሰጥም። እርካታ ያለው ይመስልሃል። ብር ሊኖር ይችላል፣ ሀብት ሊኖር ይችላል፣ ቤት ሊኖር ይችላል፣ ጥሩ ሚስት ሊኖር ይችላል። ግን ሰላምህ የበዛ አይደለም። ሰላም ኢየሱስ ነው። እረፍት ኢየሱስ ነው። ስለዚህ ኢየሱስን ያጣ ሰው፣ ሰላምን እየፈለክ ያለ ሰው ና ወደ ኢየሱስ፣ ታረቅ ከጌታ ጋር። ከእንግዲህ ያለ ቀሪ ዘመን ለእግዚአብሔር አሳልፈህ ስጥ። ሃሌሉያ። ስለዚህ መተተኛው ጋ ጎራ አትበል፣ ጎራ አትበል። ጠንቋዩ ጋ ጎራ አትበል። እግዚአብሔር ሀብት ነው። እግዚአብሔር ብር ነው። ስለዚህ ወንድሜ እህቴ፣ ዛሬ ለእኔና ለእናንተ የቃሉ መልእክት ወደ እያንዳንዳችን ይመጣል። የእግዚአብሔር ቃል ስናገር ዘዳግም 28 ከቁጥር 1 ላይ እዛ የተጻፈው ሀብት ላንተ ነው የሚሰጠው ከታዘዝክ። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ቃል ብቻ በእናንተ ዘንድ በውስጣችሁ ካለ ማንኛውም ነገር ጠይቁ ይሰጣችኋል ተብለናል። ይህንን ከመጠየቅ በአቋራጩ ልትከብር ጉቦ አትቀበል፣ ጉቦ አትቀበል። ራስህ ዝቅ አድርግ፣ ዝቅ አድርገህ ተመላለስ። እግዚአብሔር ከፍ ያደርግሃል። ዝቅ ያሉትን ከፍ ያደርጋል። ትንሹን እግዚአብሔር ይባርካል፣ ትንሹን ብዙ ያደርጋል። ስለዚህ ወር እስከ ወር ብር እቀበላለሁ ደሞዜ አይበቃም ብለህ ወደ ስህተት ውስጥ የምትገባ ሰው ዛሬ የምትወስንበት ዕለት ይሁንልህ። ጉቦ አትቀበል። ጉቦ የሚቀበል ሰው ዕድሜ አጭር እንደሆነ እነግርሃለሁ። አጭር ነው። መልካም ነገር ማየት አይችልም። መልካም ነገር ማየት አይችልም። በእውነት ሀብቱ ንብረቱ ለሌላ ሰው ለቤተሰቡ አይተላለፍም። ተበትኖ ይጠፋል። ተበትኖ ያልቃል። ስለዚህ አስብበት። ይህንን የሰማችሁ ሁሉ ደስ ያላችሁ በእውነት share አድርጉት። ለብዙ ሰዎች እንዲደርስ share አድርጉ። ተባረኩ። እግዚአብሔር ዘመናችሁ ይባርክ። ተባረኩልኝ። እንደዚህ አይነት ሁኔታ በእውነት በእምነት ቀርባችሁ የተጸለየ ጸሎት የተሳተፋችሁ እግዚአብሔር ዘመናችሁ ይባርክ። እግዚአብሔር ዘመናችሁ ይባርክ።
ተባረኩልኝ። እግዚአብሔር ይባርካችሁ፣ ጸጋ ያብዛላችሁ። በጌታ በኢየሱስ ክርስቶስ ስም ጸጋ ያብዛላችሁ። ስለሰማችሁ አመሰግናለሁ። ተባረኩ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። ይሄ ቪዲዮ ስታዩ ምሽት ሊሆን ይችላል፣ ቀን ሊሆን ይችላል፣ ማንኛውም ሰዓት ሊሆን ይችላል። እቺ ደቂቃ ሰጠን እግዚአብሔርን አመስግን። ተባረኩልኝ። መልካም።